ጤና ይስጥልኝ የሪያሊቲ ሚዲያ ተከታታዮቻችን፣ እንደምን ሰንብታችኋል? እንኳን ለመስቀል በዓል በሰላም አደረሳችሁ። በተለይ ለመላ ኢትዮጵያ ኦርቶዶክስ ተከታዮች ሁሉ እንኳን ለመስቀል በዓል አደረሳችሁ ይላል የሪያሊቲ ሚዲያ። እንግዲህ የመስቀል በዓል በትናንትናው ዕለት በየቦታው ደመራ በመደመር ተከናውኗል። በተለይ በአዲስ አበባ በመስቀል አደባባይ የኢትዮጵያ ኦርቶዶክስ ፓትርያርክ ብፁዕ አቡነ ማትያስ እንዲሁም ከፍተኛ የመንግስት ባለስልጣናት በተገኙበት፣ ከተለያየ አብያተ ክርስቲያናት ደግሞ መዘምራን ሽብሸባና ዝማሬ በማሰማት በደመቀ ሁኔታ በመስቀል አደባባይ ተከብሯል። ለመሆኑ የመስቀል በዓል ታሪካዊ አመጣጥ ምን ይመስላል? የመስቀል በዓልስ በእኛ ሀገር መቼ ወይም ከመቼ ጀምሮ ነው መከበር የጀመረው የሚለውን ለማቅረብ እሞክራለሁ። ጥላሁን አክሊሉ ነኝ። ተከታተሉት። የመስቀል ደመራ በዓል ታሪካዊ አመጣጡ። ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅ ከወደቀበት መርገም ያድነው ዘንድ ከእመቤታችን ከቅድስት ድንግል ማርያም ተወልዶ በ33 ዓመቱ በራሱ ፈቃድ መስቀል ላይ ተሰቀለ። ሰላምን ያደርግ ዘንድ ጥልንን በመስቀሉ ገድሎ ሕዝብና አሕዛብን በአንድ አካል ከራሱ ጋር ከእግዚአብሔር ጋር አስታረቀ። ከፍተኛ ወንጀል የሰሩ ሰዎች ብቻ ይሰቀሉበት የነበረው መስቀል ከጌታ ስቅለት በኋላ የመዳን ምልክትም ሆነ። ዳሩ ግን ጌታ የተሰቀለበት መስቀል ታምራትን በማድረጉ የታወኩ አይሁድ መስቀሉን ከሰዎች እይታ ለመሰወር ወሰኑ። ጉድጓድ ቆፍረው ቀበሩት። መስቀሉ የተቀበረበትን ቦታ ለ300 ዓመታት ያህል ቆሻሻ መጣያና ማከማቻ አደረጉት። ምንም እንኳን አይሁድ ለጊዜው መስቀሉን ከዓይን ለመሰወር ቢችሉም ከክርስቲያኖች ልቦና ግን ሊያወጡት አልቻሉም። የመስቀሉ ብርሃን በልቦናቸው የሚያበራ ክርስቲያኖች እየበዙ መጡ። መስቀሉንም መፈለግ ጀመሩ። የንግሥት እሌኒ ድካምና ፍሬ።
ንግሥትና ቅድስት።
ይህን ደመራ በማድረግ በእውነቱ ኦርቶዶክሳውያን ብቻ ናቸው የሚታወቁት፣ ሌላው ዓለም አያውቀውም። የእሌኒ ታሪክ በብዙ ቦታዎች ላይ አለ። እነ ሼክስፒር አስተሳሰቡን እንኳ ወስደው የጻፉበት፣ ቲያትር የሰሩበት ነው የቅድስት እሌኒ ታሪክ።
እነዚህ ሁሉ መልካም ምግባሮቿ የበለጠ ያሳወቃት ወይም መልካም ምግባሮቿ እንዲታወቁ ያደረገላት ከ320 እስከ 330 የፈጸመችው በጎ ተግባር ነው። እሌኒ ኢየሱስ ክርስቶስ የተሰቀለበትን መስቀል ከተቀበረበት ያወጣች በመሆኑ ዝንተ ዓለም ስሟ በክብርና በማዕረግ ይታወስላታል። በተወሰኑ የእምነት ተከታዮችም ዘንድ ቅድስት የሚባል መጠሪያ አትርፎላታል። ንግሥትና ቅድስት እሌኒ።
አድማጮቻችን በጠቅላላ እንኳን ለብርሃነ መስቀሉም እንኳን አደረሳችሁ። እግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ ኅብረት አንድነት ከሁላችን ጋር ይሁን። ረድኤቱን ቸርነቱን ሁሉ አያጉድልብን። እግዚአብሔር በረድኤትና በቸርነት ከሁላችን ጋር ይሁን።